በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 7 ቤተ ክርስቲያናችን የአጋዕዝተ ዓለም ሥላሴ ዓመታዊ በዓላቸውን አክብራ ትውላለች። ሥላሴ ማለት ምን እንደሆነ፣ ቅድስት የሚለው ስያሜ ለምን እንደተሰጠ፣ አንድነትና ሶስትነታቸው እንዴት እንደሆነ፣ በማይመረመር ጥበብ ፍጥረታትን መፍጠራቸውን፣ ባህሪያቸው በሕመም በሞት የማይለወጥ መሆኑንና በኖህ ዘመን በንፍር ውሃ ከዚያም በኋላ በነፋስ፣ በሎጥ ዘመንም በእሳት አመፀኞችን መቅጣታቸውን በሌላ ጊዜ በስፋት እናያለን። ዛሬ ግን የምናየው አጋዕዝተ ዓለም ሥላሴ ወደ አብርሃም ቤት መግባታቸውን ነው። አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣ የወረደውን ያለፈ ያገደመውን እንግድነት ሲቀበል ይኖር ነበር። ሰይጣን ለምቀኝነት አያርፍምና ራሱን ገምሶ አጥንቱን ከስክሶ ከመንገድ ቆይቶ እንግዶቹን ወዴት ትሄዳላችሁ ይላቸዋል። እንግዶችም እርቦን ሊያበላን ጠምቶን ሊያጠጣን ከአብርሃም ዘንድ ይሉታል። ሰይጣንም መልሶ እንዲህ ይላቸዋል፣ የወትሮ አብርሃም መሰላችሁን? እኔም እንደናንተ እርቦኝ ያበላኛል ጠምቶኝ ያጠጣኛል ብዬ ብሄድ ራሴን ገምሶ አጥንቴን ከስክሶ ሰደደኝ ይላቸዋል። እንግዶችም እያዘኑ በመጡበት ይመለሳሉ። ሰይጣን ለተንኮሉ ወደር የለውምና እንዲህ እያደረገ እንግዶችን እየከለከለ 3 ቀን ወደ አብርሃም ቤት እንግዳ እንዳይሄድ ከለከለበት። እሱም ያለ ምስክር ግብር አላስገባም ብሎ ሳይመገብ ቆይቷል። በሶስተኛው ቀን ግን በቀትር ከድንኳኑ ደጃፍ ተቀምጦ ሳለ ሥላሴ በአምሳለ አረጋዊ በመምሬ አድባር ዛፍ ላይ ተቀምጠው ታዩት። አብርሃምም ሄዶ ገሐሱ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ከቤት ገብታችሁ እረፉ አላቸው። በዚህ ሰዓት አጋዕዝተ ዓለም ሥላሴ ደክሞናልና አዝለህ አስገባን አሉት። አብርሃምም አንዱን አዝሎ ሲገባ ሁለቱ በግብር አምላካዊ ገብተው ተገኝተዋል። እሱም ሶስት እንደሆኑ አውቆ ሳራን 3 መስፈሪያ ዱቄት ወስደሽ አንድ እንጎቻ አድርገሽ ጋግሪው አላት። ሳራም ጋግራ አቀረበች። እርሱም ወይፈን አርዶላቸው ወተት እርጎ ጨምሮ አቅርቦላቸው ተመግበዋል። አቅረበ ሎሙ ሐሊበ ይላል። መብላታቸው ግን እሳት ቅቤ በላ እንደማለት ነው ይላሉ ሊቃውንት። ይህንንም ሲያጠይቅ አርዶ አወራርዶ ያቀረበው ወይፈን ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመስግኗል። ድኅረ በላዕክሙ ላህመ እንበይነ ፍቅረ ሰብእ ፍጹም ዘበኃይልክሙ ሐይወ ላህም ሥላሴ ክቡራነ ስም እንዳለ ደራሲ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምረን ብንመለከት፣ በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ ዛፍ ስር ተገለጠለት። ዓይኑንም ባነሳ ጊዜ እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህስ ባለሟልነትን አግኝቼ እንደሆነ ባሪያህን አትለፈው። ውሃ እናምጣላችሁ፣ እግራችሁንም እንጠባችሁ፣ ከዛፉ ስርም እረፉ፣ እንጀራም እናምጣላችሁና ብሉ። ከዚህም ቀጥሎ አብርሃም እንዲህ አለ። ከዚያም በባሪያችሁ ዘንድ ካረፋችሁ በኋላ ወደ አሰባችሁ ትሄዳላችሁ። እነርሱም እንዳልህ እንዲሁ አድርግ አሉት። አብርሃምም ወደ ድንኳን ወደ ሚስቱ ወደ ሳራ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ ለውሺ እንጎቻም አድርጊ አላት። አብርሃምም ወደ ላሞች ሮጠ። እጅግ የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጅም ዘንድ ተቻኮለ። እርጎና ማር ያን ያዘጋጀውን ጥጃ መጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ያሳልፍላቸው ነበር። እነርሱም በሉ። ለአብርሃም ወንድ ልጅ እንደሚወለድለት የተሰጠው ተስፋ። እርሱም ሚስትህ ሳራ ወዴት ናት አለው። እርሱም በድንኳኑ ውስጥ ናት አለው። እርሱም የዛሬ ዓመት እንደ ዛሬው ወደ አንተ ተመልሼ እመጣለሁ፣ ሚስትህ ሳራ ልጅን ታገኛለች አለ። ሳራ በድንኳኑ ደጃፍ በስተኋላ ቆማ ሳለች ይህን ሰማች። አብርሃምና ሳራ በዕድሜያቸው ሸምግለው ፈጽመው አርጅተው ነበር።
በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበር። ሳራም ለብቻዋ በልቧ እንዲህ ስትል ሳቀች፣ እስከ ዛሬ ገና ነኝን? ጌታዬም ፈጽሞ ሸምግሏል አለች። እግዚአብሔርም አብርሃምን አለው፣ ሳራን ለብቻዋ በልቧ ምን አሳቃት? እስከ ዛሬ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እነሆ እኔም አርጅቻለሁ ብላለችና። በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳቅሁም ብላ ካደች። እርሱም አይደለም ሳቅሽ እንጂ አላት። እግዚአብሔር ወልድ የዛሬ ዓመት ወደ ቤትህ እመጣለሁ ሲለው ለጊዜው ልደተ ይስሐቅን ለመንገር ነው። ፍጻሜው ግን ከሰማየ ሰማያት ወርጄ ከድንግል ማርያም ተወልጄ ሥጋ ለብሼ አድንሃለሁ ሲለው ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። አሜን።